የምንለው ከእግዚአብሔር ጋር ነው። የምታስታርቀን ከኢየሱስ ጋር ነው። እሱ ከማን ጋር ነው የሚያስታርቀን? ይማልዳል የሚል ጥቅስ አለ ወይ? ታዲያ ሙሉ በሙሉ እሱ አይደል? ባይሆን ትማልዳለች የሚል ጥቅስ አለ ወይ ብትይኝ የለም። ኬት አመጣለሁ? ትማልዳለች የሚል የለም። ትማልዳለች የሚል የለም። አንድም እስካሁን አላገኙም። By the way ትማልዳለች የሚል ጥቅስ እንደሌለ እነሱም ያውቃሉ። ጥቅሱንም ሊሰጡን ስለማይችሉ ነው የሚሰድቡን። እኛ ደግሞ ስለምንሰጣቸው ነው የሚናደዱት። መጀመሪያ አማላጅ ማለት በቀላል ቋንቋ ለመናገር ሊቀ ካህናት ማለት የካህናት አለቃ ማለት ነው። ለዚህ ጥያቄን በጥያቄ ልመልስ። ሊቀ ካህናት ማን ነው ነው? ኦ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ የካህናት አለቃ ትለው የለም ወይ? እሱ እኮ ማለት ነው። የካህናት አለቃ እንደሆነማ እናምናለን ካል እኮ እሱ እኮ ነው አማላጅ ማለት። አማላጅነቱን አንቀበልም፣ ሊቀ ካህናትነቱን እናምናለን። በቃ ሊቀ ክህነት አልገባህም ማለት ነው። ያልገባህን ለምን ታምናለህ? እና ሊቀ ካህናት ስንት ብቻ ነው? ሁልጊዜም አንድ ብቻ ነው። ጾታው ደግሞ ምንድን ነው? ወንድ ነው። እና እመቤታችን ደግሞ ሴት እንደሆነች መቼስ አትከራከሩን። ሊቀ ካህናት ስንት ነው? ሁሌ አንድ ብቻ ነው። ባጭሩ ኢየሱስ ክርስቶስ ከማን ነው የሚያማልደን ምናምን የሚለው ጥያቄ የመጣው ወይም እንዴት ያማልዳል የሚለው ጥያቄ የመጣው ራሱን ኢየሱስ ክርስቶስን ካለማወቅ የመጣ። ኢየሱስ ክርስቶስ ማን ነው? እሱን ማንኛውም ሰው ከመለሰ በቃ ይማልዳል የሚለው መጀመሪያም ግራ አይገባውም። ሲጀመር ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ምንድን ነው? ፍጹም አምላክ ፍጹም ሰው። ጥሩ። ፍጹም አምላክነቱን እነማን ይክዳሉ? Jehovah Witness ኦች፣ ሙስሊሞች ይክዳሉ። ፍጹም ሰውነቱን ደግሞ ድሮ በአምስተኛው ክፍለ ዘመን መጀመሪያ በአራተኛው ክፍለ ዘመን ማብቂያ ላይ አውጣኬ የሚባል መነኩሴ የኢየሱስን ሰውነት ካደ። ሰውነቱን ካደ አውጣኬ። ያን ጊዜ ሀገሩ ሰላም ነው፣ ሃይማኖት አንድ ነው። ኦርቶዶክስ የሚባል የለ፣ ካቶሊክ የሚባል የለም፣ ጴንጤ የሚባል የለም። ያኔ ክርስትና ነው፣ ደጉ ዘመን ነው። ይህን አውጣኬ የኢየሱስ ክርስቶስን ሰውነት ሲክድ፣ ሰውነቱን ሲክድ ቤተ ክርስቲያን አወገዘችው። ከዛ በኋላ ኢትዮጵያ ውስጥ ግን የአውጣኬ ትምህርት ከ1980ዎቹ መጀመሪያ ጀምሮ የአውጣኬ ትምህርት ወረረው ሀገሩ። ፍጹም አምላክ ፍጹም ሰው ነው ብለው ሲያምኑ መድረክ ላይ ግን ፍጹም ሰውነቱን ይክዳሉ። ምንም ሁሌ ነው የሚክዱት። ራሱ አሁን ጥያቄ ቢጠይቁ እንደሚለው አምላክ ሆኖ እንዴት ያማልዳል ነው የሚለው። ምኑን ረስቶታል? አቤት ፍጹም ሰውነቱን ክደዋል። አውጣኪዝም ይባላል። ክህደት ነው፣ መናፍቅነት ነው። ስለዚህ የአውጣኬ ትምህርት ነው እንዳል። አውቴኪዝም የኢየሱስ ክርስቶስን አምላክነት ተቀብሎ ምንነቱን የሚክድ ነው፣ ሰውነቱን የሚክድ ነው። ሌላ ደግሞ አለ አሪያኒዝም ወይም የአሪዮስ ትምህርት። እሱ ደግሞ ሰውነቱን ተቀብሎ ምኑን ይክዳል? አምላክነቱን ይክዳል። ስለዚህ አሪያኒዝም የኢየሱስን ሰውነት ሰው ነው ሰው ነው ሰው ነው ሰው ነው ሰው ነው ሰው ነው አምላክ አይደለም ብሎ የሚክድ እሱም የተረገመ ትምህርት ነው። የአውጣኬ ትምህርት ኢየሱስ ክርስቶስ ሰው አይደለም አምላክ ብቻ ነው፣ አምላክ ብቻ ነው፣ ድሮ ነው ሰው፣ አሁን አምላክ አይደለም፣ አምላክ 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 ነው፣ አምላክ ነው፣ አምላክ ድሮ ነው ሰው፣ አሁን ሰው አይደለም፣ አምላክ ነው፣ አምላክ ነው ብሎ ከትውልዱ ሰውነቱን ያወጣ የክደት ትምህርት ይህ ኑፋቄ ነው። እና ያንዳንዱ በጌታ ፊት መልስ የሚሰጥበት ቀን ቅርብ ነው። ኢየሱስ ጺምህን አይቶ አያከብርህም፣ ቀሚስህን አይቶ አይፈራህም፣ አስተምህሮን አይቶ ነው የሚሸልምህ። ለዚህ ኢየሱስ ማን ነው? ፍጹም አምላክ 100% አምላክ፣ ፍጹም ሰው 100% ሰው። ቃል ምን ሆኗል? ስጋ ሆኗል። በተዋህዶ ከበረ። አምላክነት ሰውነትን አላጠፋውም፣ ሰውነት አምላክነትን አልዋጠውም። ቆላስይስ 2 በእርሱ ሰውነት 100% የመለኮት ሙላት 100% ተገልጦ ለዘላለም ይኖራል። ስለዚህ ኢየሱስ ማን ነው? ትላንትናም ዛሬም እስከ ለዘላለም ያው ነው። ምን በሰውነቱ የመለኮት ሙላት፣ ፍጹም ሰው፣ ፍጹም አምላክ፣ ትናንትም ዛሬም እስከ ለዘላለም። ስለዚህ ከ1980ዎቹ መጀመሪያ ጀምሮ እንግዳ ትምህርት እኛም አንዳንዴ እየመጣ ይሄድ ነበር፣ እየመጣ ይሄድ ነበር። መጨረሻ ወረረው እንዳለ። ለምን ሲባል ብዙ ሰው ጴንጤ የሆነ ተቸገርን። ብዙ ሰው ጴንጤ ሆነ። ማርያም ታማልዳለች የሚል ጥቅስ ከየት ይምጣ? 66 ውስጥ ጠፋ። ከዛ በኋላ መጽሐፍ ቅዱስን አባቶች ናቸው የሚገባቸው፣ እናንተ አይገባችሁም ተባለን። እሺ የገባቸው አባቶች ማርያም ታማልዳለች የሚል ጥቅስ ፈልጉ። በቃ ባይኖርም ተቀበል፣ በቃ አለ። ለዚህ ወጣቱ okay ይማልዳል የሚል ከእንደገና ደግሞ ለማማለዱ የተጻፉ ጥቅሶች እንግዲህ ስንት ሺህ ናቸው? ያ ሁሉ የኢየሱስ ምልጃ፣ የሰውነት ስራ፣ የመስዋዕትነት ስራ፣ የትንሣኤ ስራ፣ የሊቀ ክህነት ስራ፣ የመታየት ስራ፣ የመጋረጃነት ስራ፣ በሰውነቱ የሚሰራቸውን ስራዎች ሁሉ የሚናገር ስንት ጥቅስ እያለ በግልጽ የሚማልደው ክርስቶስ ኢየሱስ ነው እያለ ሰው ይህንም ባለመቀበሉ ማት አደናጋሪም አለ። አደናጋሪው ደግሞ እባብ ሆኖ አይመጣም። እውነት ውሸት እላችኋለሁ እያለ ኢየሱስ ብርሃን ስለሆነ በግልጽ ስለሆነ እውነት እውነት እላችኋለሁ ብሎ በግልጽ አወራ። መከራከር አትችልም፣ ግልጽ ያለ ቃል ስለሆነ። ሴጣኑ ደግሞ ሲመጣ ምንም ሴጣን ቢሆን ውሸት ውሸት እላችኋለሁ አይልም። የሚጀምረው እውነት ውሸት እላችኋለሁ። Okay፣ የምታየው አንተ የትኛውን ነው? እውነት የሚለውን አየሽ ወደው። ለዚህ ማናቸውም መንፈሳዊ ነገር የሚበየነው እነንትና ምን አሉ፣ እኛ እንዲህ ነው የምንለው፣ ጴንጤ እንዲህ ነው የሚለው፣ ጆቫ እንዲህ ነው የሚለው አይደለም። መጽሐፍ ምንድን ነው የሚለው? አለቀ። አየህ፣ በመጽሐፍ ቅዱስ ስላልተቻልን ያለህ አማራጭ መጽሐፍ ቅዱስ ላይ ዘመቻ መውጣት ነው። ዘመቱበት እንደ ጉድ። መጽሐፍ ቅዱስ ተጨበርብሯል ይሉሃል አንዳንዶች። የታለ የተጭበርበር? ምንድነው? ጴንጤዎቹ ሲያሳትሙት እንዴ ጴንጤዎቹ ያሳተሙት የቱን መጽሐፍ ቅዱስ? ይኸው እኔ እንኳን የያዝኩት ኃይለ ሥላሴ ያሳተሙትን ነው። ቀዳማዊ ኃይለ ሥላሴ የብርሃንና ሰላሙ የ1954 ትርጉም ግዕዝ ቁጥር። ጴንጤ የትኛው መጽሐፍ ነው ያሳተመው? 1954 ቀዳማዊ ኃይለ ሥላሴ። ኃይለ ሥላሴ ጴንጤ ናቸው እንዳትሉኝ ብቻ። ንግስናቸው ራሱ በክርስትና ስማቸው ነው። የሰፈር ስማቸው ተፈሪ ነው። ሲነግሱ ግን በክርስትና ስም ነው እና የክርስትና ስማቸው ነው ኃይለ ሥላሴ። እና እሳቸው ሙሉ ወንጌል ናቸው እንዳትሉ። ይኸው የእሳቸውን ነው ያዝን። ተዘመተበት። በኋላ አላዋጣም። ምን ይሄ ንጉሱ አይደሉ እንዴ ያሳተሙት? ያኔ ይህንን ሁሉ የተረጎሙት የቤተ ክህነት ሰዎች አይደሉ እንዴ ሲባል ሌላ ደግሞ ዘዴ መጣ። ምንድን ነው? በእርግጥ ነው መጽሐፉ ልክ ነው፣ ግን ምንድን ነው እናንተ አትረዱትም። አይንተ እግዚአብሔር ካህናት እነሱ ናቸው የሚረዱት። የማት ማት ማት ዘመቻው ከዛ ላይ የኛ ደግሞ ለብቻ አለን ተባለ። ቆየን። እሺ እናንተን አምጡ 80 አዱን ይኸው 66 ውስጡ አለ። ይሁን 80 ጨምርበት፣ ሌላም ጨምር፣ 100 ከሞላህ ሙላ፣ ችግር የለም። 66ቱ እኮ ውስጡ አለ። የት ታመልጣላችሁ ሲባል አሁን የመጨረሻውን ሲያሳትሙ እቺ በዛ በዚህ በዛ በዚህ ቢሉ ያልቻሉንን ክፍል መቀየር ጀመሩ። ስለዚህ የ Jehovah Witness ኦች ስህተት ውስጥ ወደቁ ማለት። Jehovah Witness ኦች ለብቻቸው መጽሐፍ ቅዱስ አሳተሙ። ሁልጊዜ መጽሐፍ ቅዱስ ትክክል የሚሆነው በምን ሲታተም ነው? በመጽሐፍ ቅዱስ ማህበር Bible Society የሚባለው ምንድን ነው? ከኦርቶዶክስ፣ ከካቶሊክ፣ ከፕሮቴስታንት የተውጣጡ ሰዎች ቀጥታ የግሪኩን አሁን የኢትዮጵያ መጽሐፍ ቅዱስ ማህበር እንደዛ even ዋናው ሰውዬ ምን እንኳን ሳቃቸው ኦርቶዶክስ ነበሩ እና ካቶሊክ አለች፣ ፕሮቴስታንት አለ። እነዚህ ቁጭ ይሉና ከ10 በላይ የሚሆኑ ሰዎች ናቸው። ሙሉ የግሪኳን ቃል በቃል ነው። ማንም የራሱን ትምህርት እንዳያስገባ። Bible Society ደስ የሚለኝ በገንዘብ መደገፍ ያለበት ለዚህ በቃ የመጽሐፍ ቅዱስ ማህበር ያሳተመው መጽሐፍ ቅዱስ ምንም ማድረግ አትችልም። በቃ ምንም ማለት ያንተን ምቾት መጻፍ አይችሉም። በቃ አይቻልም። አንዱ አንዱን ይዘዋል። ጴንጤ የሆነ ነገር እንዳያስገባ ኦርቶዶክሱ ይጠብቀዋል። ኦርቶዶክሱ እንዳያስገባ ካቶሊኩ ይጠብቀዋል። ማንም አይገትም። ከዛ ቁጭ ቃል በቃል ቃል በቃል ወደ 7-8 ዓመት ሊፈጅ ይችላል። ይሄ ሁሉ ትርጉም ሲሰራ እልፍ የለም። አምስት መስፈሪያዎች አሉ። መጽሐፍ ቅዱስ የሚለው handout ኤ ላይ አለ መስፈሪያዎቹ። በነዛ መስፈሪያ መሰረት እንደወረደች ተረጉማለች። ስለዚህ ምንድን ነው የሚያደርጉት? በቤተ እምነታቸው ኑፋቄ ያለባቸው ቤተ እምነቶች ምን እንደሚያደርጉ ታውቃለህ? የራሳቸውን መጽሐፍ ቅዱስ ያሳትማል። ከ Bible Society ውጭ የሆነ። ለምን control አለ። ያኛው ግሪኩን መቀየራቸው ዕብራይስጡ እንደወረደ ነው። ለዚህ ምን ታደርጋለህ? ሁሌ በቤተ እምነት ውስጥ ኑፋቄ ሲኖር፣ መናፍቅነት ሲኖር የምታደርገው ነገር የግልህ መጽሐፍ ቅዱስ ማሳተም። ለምን በመጽሐፍ ቅዱስ ማህበራት በማህበር ከየቤተ እምነቱ መጥቶ የሚተረጎመው እንዳለ የግሪኩ Septuagint ይባላል። የሰባው ሊቃናት እንዳለ ይመጣና ሙሉ ቁጭ ነው። ስለዚህ ወደኛ ሲደርስ ወደ ጠራ ነገር፣ ወደ አልተምታታ ነገር፣ ወደ የትም ሃይማኖት መድሎ የሌለው መጽሐፍ ቅዱስ ደረሰ ማለት ነው። ይሄ መጽሐፍ ቅዱስ ማህበር ለዚህ ነው ጥሩነቱ። ሁል ጊዜም ግን የመጽሐፍ ቅዱስ ማህበር መጽሐፍ እነሱ የዋሹትን ውሸት የማይደግፍላቸው መናፍቅነት በእምነታቸው ውስጥ ያለ ሰዎች ወይም ድርጅቶች የራሳቸው መጽሐፍ ቅዱስ ወደ ማሳተም ይሄዳሉ። በዓለም ላይ ለመጀመሪያ ጊዜ እንደ እምነት ተቋም ለብቻ መጽሐፍ ቅዱስ ያሳተሙ የዋችታወር ምስክሮች Ministry ወይም Jehovah Witnesses የሚባሉ ናቸው። በዓለም ላይ ለመጀመሪያ ጊዜ ከ Bible Society ውጭ የቤተ እምነታቸው የራሳቸው መጽሐፍ የአዲሱ ዓለም ትርጉም የሚል ያዘጋጁ Jehovah Witness ኦች። Okay፣ Jehovah Witness ኦች ከ Bible Society ከመጽሐፍ ቅዱስ ማህበር ውጭ ለብቻ መጽሐፍ ሲያሳትሙ ምን ታስባላችሁ? ቀጥታ መጽሐፍ ቅዱስ ውስጥ የነሱን አስተምሮ የሚቃወሙ ጥቅሶችን ምን ማድረግ ነው? መቀየር ነው። አለቀ። ለምሳሌ Jehovah Witness ኦች ከመጽሐፍ ቅዱስ ጋር በጣም የሚጣረሰው አንዱ ትምህርታቸው፣ ዋነኛው ትምህርታቸው የኢየሱስ ክርስቶስን አምላክነት ወይም መለኮትነት መካድ። ስለዚህ ኢየሱስ ክርስቶስ ለዘላለም የተባረከ አምላክ ነው የሚል ጥቅስ፣ ከሁሉ በላይ ሆኖ የተባረከ አምላክ ነው፣ የዘላለም ሕይወትና እርሱ እውነተኛ አምላክ ነው፣ አምላክ ነው፣ አምላክ ነው፣ ከአብ ጋር እኩል ነው፣ እኔና አብ አንድ ነን ምናምን የሚሉ ጥቅሶች ላይ ምን ማድረግ ነው? ዘመቻ መውጣት ነው። ትቀይረዋለህ በዘዴ። እርሱ በእግዚአብሔር መልክ ሲኖር ሳለ የሚለውን ትቀይርና እግዚአብሔርን መስሎ ሲኖር ብሎ ይቀይረዋል። ቃልም እግዚአብሔር ነበረ ምናምን የሚለውን ታወርድና ቃልም እግዚአብሔርን ይመስል ነበረ። አዮ በ Bible Society ከሄድክ እዛው ዮሐንስ በግሪክ የጻፋትን ነው የምትቀይራት። ዮሐንስ ከጻፋት ውጭ ቻርለስ ራስል ያስተማረውን መጻፍ አትችልም። Bible Society ውስጥ ሲሆን በግል ስታሳትም አንድ እግዚአብሔርን ካልፈራ፣ ፍርድ አለ ብለህ ካልፈራ ማን ይይዛል? አሳትማለህ፣ ታደናግራለህ ተከታዮች። ጴጥሮስ እንደዚህ አለ። ወንድማችን ጳውሎስ በጻፋቸው መልእክቶች ውስጥ ለመረዳት የሚከብዱ ብዙ ነገሮች አሉ። አንዳንዶች ግን ለገዛ ጥፋታቸው ያጣመሙታል። ለገዛ ጥፋታቸው ያጣመሙታል። በገዛ እጃቸው ነው የሚፈርዱት በራሳቸው። ለዚህ ያጣመሙታል እንዳለ የማጣመም ስራ ይሰራል። በኢትዮጵያ ታሪክ ውስጥ እንደዚህ ሆነዋል። ጥሩ ነው። ይህንን መስጠት እንችላለን። ለጠያቄ ጥቅስ ለጠየቀኝ ወንድም በነገራችን ላይ 80 አሐዱ መጽሐፍ ውስጥም ይሄ አልተቀየረም። Almost ተቀምጧል። ጥሩ ነው። አንድ እግዚአብሔር አለና አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ጥያቄ ጻፍ። አንደኛ ጢሞቴዎስ 2:5 ቤት ሄደ በግዕዙም በምኑም አነበው። አንድ እግዚአብሔር አለና በእግዚአብሔር ሰው መካከል ያለ መካከለኛው ደግሞ ስንት አለ? ስንት አለ? 44 አሉ። አንድ አለች። አይገርም? መጽሐፍ ቅዱስ እንዴት እንደሚቆልፍ ቁልፍልፍ ነው የሚያደርግ። የፍርድ ቀን ሰበብ የለም። እኔ እኮ አንድ አለ ካለ በኋላ እንዳትል እርሱም ሚላለ ሰው የሆነ ምን የሆነ እና ሰውነቱን ከካድክ አበቃልህ። እሺ አንደኛ ጢሞቴዎስ 2:5 ለምትጽፈው ሰውዬ በሰውና በእግዚአብሔር መካከል ያለው መካከለኛ ስንት አለ? አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ። በነገራችን ላይ ይሄ ትምህርት የሚሰጠው ኢየሱስ አማላጅ መሆኑ ትምህርት የሚሰጠው ኢትዮጵያ ውስጥ ብቻ ነው። ለምን ሲባል በመላው ዓለም ያለ ክርስቲያን ክርስቶስ መካከለኛ እንደሆነ ያምናል ከኢትዮጵያ በቀር። እቺ ሀገር እኮ እውነት unique እኮ ነች። አገረ እግዚአብሔር። እርሱ ግን ለዘላለም የሚኖር ስለሆነ ክርስቶስ ማለት ለዘላለም የሚኖር ስለሆነ ለምን አባ ከሌ ለዘላለም አይኖሩም?
መምሬ ከሌለ ለዘላለም አይኖርም። ንስሐ አባቶች ሁሉ ለዘላለም አይኖሩም። እና እርሱ ግን በሰውነት ማለት ነው ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖር። ተነስቷል ከሙታን በሕይወት ይኖራልና። ስለዚህ ደግሞ አንብቡልኝ፣ በእነርሱ አይልም፣ በእርሷ አይልም፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ዕብራውያን ምዕራፍ 7 ከቁጥር 24 ጀምሮ የማይለወጥ ክህነት አለው። ማን ነው ሊቀ ካህናት? ኢየሱስ ክርስቶስ። ነግሬያለሁ። ኢየሱስ ክርስቶስ ካህን፣ ሊቀ ካህናት፣ ሰራዬ ኃጢአት ወደምሳሴ አበሳ ነው የሞተው። ይሄ ደግሞ ሮሜ 8 ቁጥር 34 ነው። እንግዲህ እነዚህ ሁሉ ጥቅሶች እየሰጠን ነው። ጠያቄ አንቺ ደግሞ ወይም አንተ ደግሞ ማርያም ታማልዳለች የሚል አንድ ጥቅስ ይዘህልኝ ትመጣለህ። እኔ ወዲያውኑ ነው እናንተ ጋር የምመጣው፣ ጋቢ አድርጌ ወዲያው። ይኸው ማርያም ታማልዳለች የሚል አንድ ጥቅስ ይኸው እኛ የሚማልደው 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 የሚላለን ታማልዳለች ነው የሚል ምን ይዛችሁ እንደምትመጡ አውቃለሁ። የለማ ጥቅስ ሲጠፋ ዝም ብለህ የሚመስል ነገር መወርወር የለማ። ጥቅስ ታማልዳለች የሚል አንድ ጥቅስ በሰማንያ አሐዱ በለው፣ በግዕዝ መጽሐፍ ቅዱስ በለው፣ በዕብራይስጥ በለው ማርያም ታማልዳለች የሚል አንድ ጥቅስ፣ የምትማልደው እሷ ነች የሚል አንድ ጥቅስ ካመጣ እኛ እዚህ ምን እንሰራለን? እዚህ ቆርቆሮ ቤት ውስጥ እዛ ያለቀለት ሽታው ራሱ መዓዛው አንመጣም እንዴ? እዚህ ጴንጤ ጋር ምን ላበላብ ሆነን። Okay፣ የሞተው ይልቁንም thank you አባባ፣ thank you ይላል። የሚገርም እኮ ነው። ቆርቆሮ ቤት አድርጎ ነፃ ያወጣል። እናንተም እውነትን ታውቃላችሁ፣ እውነትን ስታውቁ እውነት አርነት ያወጣችኋል። እስማ የሞተው ዘሞተ ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሊቀ ካህናት ነው። ሌላ ሊቀ ካህን አለ? እንደው የሴት ሊቀ ካህን ራሱ አለ እንዴ? ነውር አይደል? እሺ መልአክ ሊቀ ካህን ይሆናል እንዴ? ገብርኤል ሊቀ ካህን መሆን ይችላል? ኧረ እንዴ ሊቀ ካህን ለመሆን ምን መሆን ያስፈልጋል? ራሱ ሰው መሆን ያስፈልጋል። ዕብራውያን ሊቀ ካህናት ከሰው ተመርጦ ለሰው በእግዚአብሔር ነገር ላይ ለሰው ይሾማል። ከምን ተመርጦ? ለዚህ ቃል ምን ሆነ? ስጋ ሆነ። ምን ስለጠፋ? ለዘላለም የሚሆን ሊቀ ካህናት ስለሌለ። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 አያችሁ፣ ተንኮላቸውን ደግሞ ላሳያችሁ እዚህ ጋር በአማርኛ እንዲህ ነው የሚለው፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ምን አድርገውታል መሰለ? ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን ይላል በአማርኛ። የነሱ ላይ ከአብ ዘንድ ጰራቅሊጦስ አለን ይላል። ጰራቅሊጦስ የግሪክ ቋንቋ ሲሆን በአማርኛ ጠበቃ ማለት ነው። ለምን ፈሩ ጠበቃ ማለት? ፐራክሊተስ ማለት ጠበቃ፣ ተሟጋች፣ ተከራካሪ ማለት ጥሩ ነው። እስቲ አንተ ጥቅሶቹን አውጣና አሳየን። ለዚህን ጊዜ ገጣጥመን ይኸው 80 አሐዱ መጽሐፍ ቅዱስ እናንተ እንኳን እንደዚህ ልቡ እስኪጠፋ አታነቡትም። እኛ ይኸው ይዘነዋል። ውስጡ 66 አለ። በነገራችን ላይ 80 አሐዱ ሲባል ሰው ሌላ መጽሐፍ ቅዱስ ይመስለዋል። ሌላ አንዱ ለብቻ ያለ፣ ይሄኛው የኛ እዚህ ውስጥ አለ፣ እዚህ ውስጥ አለ። ሌላ ግን ምን አደረጉበት ነው? የተጨመረ ተጨማሪ ገብቷል ነው። ተጨማሪ ገብቷል እንጂ 66ቱ አለ። ማነጻጸሪያ ከጥንት ጀምሮ ያሉ መጽሐፍ ቅዱሶች። ምክንያቱም አሁን የጀመሩት ዘዴ አሁን እንኳን ትተውታል ሲነቃባቸው ሰው የድሮውን ስላገኙ የድሮው ላይ ይሉሃል። ይሄ ደግሞ በቅርብ የጀመረውት ነበር። የድሮው ላይ ይፈርዳል ነው የሚለው።
አሁን ነው ይማልዳል የሚለው። በነገራችን ላይ ይማልዳል የሚለው ትርጉም እኛ የተረጎምነው አይደለም። ኃይለ ሥላሴ ዘመን የነበሩ የቤተ ክህነት ሰዎች የተረጎሙት ነው። ስለዚህ ከድሮ ጀምሮ ማየት እንችላለን። መጀመሪያው የኢትዮጵያ የአማርኛ የ1874 አቡሩሚ የተረጎመው በ1874 ሮሜ ነው። ይሄ ሮሜ። በእግዚአብሔር ምርጦችስ ላይ ማን ነው ነገር የሚሰራ? ሮሜ 8:34። ማን ነው የሚከሳቸው? እግዚአብሔር የመረጣቸውን ማንስ ይፈርድባቸዋል? ክርስቶስ ኢየሱስ ነውን? አይደለም። እርሱማ ከሙታን የተነሳው ስለኛ የሚማልደው ነው የሚለው አይደል? የኛ የድሮ ደግሞ ምን ይላል? በእግዚአብሔር ምርጦችስ ላይ ማን ነው ነገር የሚሰራ? እግዚአብሔር ነው የሚያጸድቅ። ማን ነው የሚኮንን? ክርስቶስ ኢየሱስ የሞተ የተነሳው ከሙታን እንኳ የተነሳ በእግዚአብሔር ቀኝ የተቀመጠ እርሱም ያስምረናል። ይፈርዳል አይልም። እሱ ምን ይለናል? ያስምረናል። እሱ ምን ያደርጋል? ያስምረናል። ይሄ ይፈርዳል ነው፣ ይፈርዳል ነው፣ ያስምረናል። ይሄ 1874 እዛ ጋር 80 አህዱ የ1983 ይሄ ድሮ 80 አህዱ የሚፈርድባቸው ማን ነው? ኢየሱስ ክርስቶስ ይፈርድባቸዋልና እንዴት ተደርጎ ስለኛ የሞተው ከሙታን ተነስተው እግዚአብሔር አብ ቀኝ የተቀመጠው ጌታችን ክርስቶስ ይማልድልናል። 80 አህዱ የአቡነ ተክለ ሃይማኖቱ ያዝልኝ። የሁለት ሺው እርሱ ሲያጸድቅ የሚፈርድ ማን ነው? ክርስቶስ ኢየሱስ ሞቶ ከሙታን ተለይቶ ተነስቶ በአብ እሪና ቀኝ ማለት ነው ተቀምጧል፣ ስለኛም ይፈርዳል አሉት። አዮ ተንኮል መቼ? በቀደም ለ2000 ዓመት ሙሉ ይማልዳል የሚለው በቀደም ለት ይፈርዳል ተብሎ ይኸው ይሄ የበቀደሙ የሁለት ሺህ ነው። የ2000ው 80 አሐዱ ነው። 80 አሐዱ የት አለ? ይፈርዳል ብለውልሃል። እዛ ጋር ምንድን ነው ያሉት? 80 አሐዱ አቤት ይማልድልናል። ግዕዙን እንየው። እዚህ ጋር ይፈርዳል ነው አይደል ያሉት? በአማርኛ ይፈርዳል ብሏል አይደል? ግዕዛቸውን ግን አልቀየሩትም። ምን ብለዋል? መኑ ዘይኮነን፣ መኑ ዘይኮነን፣ ማን ነው የሚኮንነው? ክርስቶስ ኢየሱስ ዘሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር። ቀጥሎ ይኸውልህ አማርኛቸው ይፈርዳል ነው፣ ግዕዟ ግን አልተቀየረችም። ወይትዋቀስ በእንቲአነ፣ ወይትዋቀስ በእንቲአነ፣ ስለኛ ይከራከርልናል። ተዋቀሰ ማለት ተከራከረ፣ ለመነ ማለት ነው። ግዕዙ አልተቀየረችም። ለምን? የኢትዮጵያ ሕዝብ ግዕዝ አያውቅም። አማርኛዋስ ይፈርዳል። ይኸው ከስርም እንደዚሁ ነው። እሺ ለእመ ለሊሁ ያጸድቅ መኑ ዘይኮንን ክርስቶስ ሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ። እንግሊዝኛው የታወቀ ነው። Who is that condemns? It is Christ that died, yet rather that is risen again, who is even at the right hand of God, who also makes intercession for us. Intercession የታወቀ ነው።